أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
ሌላ ደግሞ ይሄ መከረኛ ሞሊድ የሚባል እየመጣ ነው። የሚገርመው በፊት እነ ኢብኑ ሐጀር አስቀላኒ እነ ኢማሙ ነወዊ መውሊድ ምን ይሉታል? በቀደምት ሰለፎች አልተገኘም ይላሉ እነሱ። በቀደምት ሰለፎች አልተገኘም፣ በኋላ አካባቢ የመጣ ነው። አለቀ በቃ። እንደዚህ ነው ያሉት። በኋላ አካባቢ የመጣ ነው፣ በቀደምት ሰለፎች አልተገኘም። የአሁኖቹ ድፍረታቸው እኔ ከእናንተ search አድርጎ ማየት የሚችል አለ። አንዳንድ ሼክ ተብለው አሉ አሁን የመጡ መውሊድን የማክበር አጅሩ የሚል ኪታብ ማለት ነው። ከዛ ይላል قال عمر الخطاب ይላል፣ قال علي بن أبي طالب፣ قال أبو بكر الصديق። ወላሂ መውሊድን በተደጋጋሚ የሚያከብር ሰው የዑመር ኸጣብ ንግግር ነው። መውሊድን በተደጋጋሚ የሚያከብር ሰው ጀነት ያለ ሂሳብ እንዲገባ ያደርገዋል። ተመልከቱ። የዓልይ ይሁን የአቡበከር ስዲቅ ደግሞ አላህ እዝነቱን በሱ ላይ ያወርድለታል ይላል። የአራቱ ኹለፋ ራሽዲን ንግግር አለ እዛ፣ አሸረቱ ሙበሽራ ጀነት የገቡትም ንግግር እዛ ውስጥ አለ። ከዛም ይላል ፈዳኢሉ መውሊድ ሸሪፍ ነቢይ ሰለላሁ ዐለይሂ ወሰለም፣ የረሱል ሰለላሁ ዐለይሂ ወሰለም መውሊድ ማክበር ደረጃው አጅሩ ይላል። ድንበር ስታልፍ እንደዚህ ነው የምትሆን። ያውም ቢድዓ ነው ወይስ አይደለም? ምን ያህል ድንበር እንዳለፉ ላሳያችሁ ብዬ ነው። እርግጥ እኔም ገጠር አካባቢ ያለ በእግር ነው የምትሄደው አጅር ለማግኘት፣ ስትመለስም በእግር። ቅያሱ መስጂድ ነው። መስጂድ የሚሄድ ሰው ሲሄድ አጅር ያገኛል፣ ሲመለስም አጅር ያገኛል በለፋ ቁጥር። ስለዚህ መውሊድን በእግር ስትሄድ አጅር ታገኛለህ፣ ስትመለስም አጅር ታገኛለህ ማለት ነው። የዒባዳ መረጃዎች ሁሉ ቅያስ ለመውሊድ ተደረጉና የመውሊድ አጅር በዛ። ይሄ ያሉ የተዳፈሩት እነሱ። እና አንዳንዴ ጥያቄ እኮ ራሱ የሚያነሳ ነው። እንደዛ ጫቱን ቅሞ መርቅ ነው እንደዛ ብድ ብሎ ላብ ላብ ሆኖ ከዛ ጀነት የሚያስገባ ስራ ሰራ። እንደዚህ አንድ ሽማግሌ ሰውዬ ህፃናትን ሰብስቦ ሲያስጨፍር ኢብኑ ተይሚያ ረሒመሁላሁ ተዓላ ያዩትና ይህን ሽማግሌ ሰውዬ ጠራረጉትና ምናምን إن كان هذا طريق الجنة فما بال طريق النار፣ ይሄ የጀነት መንገድ ከሆነ የጀሃነም መንገድ የትኛው ሊሆን ነው? ይሄ የጀነት መንገድ ከሆነ የጀሃነም መንገድ የትኛው ሊሆን ነው? እንዲህ አይነት እብደት የምታውቁ ሰዎች ካላችሁ በጣም የሚያስጠላ ብትለት እዚህ እንዴት እንደሆነ አልሐምዱሊላህ እኔ አይቼው አላውቅም። ክፍለ ሀገር ያሉ ነው የማውቀው። የክፍለ ሀገሩ ግን መቼም ከዚህ የሚሻል ነው የሚመስለኝ። እዚህ የባሰ ዱርዬ የባሰ አጨርባሪ ሌባ ያለው። እንደዛም ሆኖ ግን ብዙ ነገር የሚደረግ ነገር አለ። የሚያስጠላ የሚያስጠላ ስራ እንደው መውሊድን ብቻ ተውት። ምንም መጠራጠር የማይቻለው ነገር ምንም እንደዛ መውሊድ የፈቀዱ ነው የሚለው እነ ኢብኑ ሐጀር አስቀላኒ ኢማሙ ነወዊ እንኳ መውሊድን የፈቀዱ ዑለሞች አሁን ያለው ሁኔታ ያዩት ምንም ጥርጥር የለው እንደሚከለክሉ። ለአጅነቢ ያላቸው ጥንቃቄ እኮ ይታወቃል። ለአጅነቢ ያላቸው ጥንቃቄ ይታወቃል። ለሐራም ያላቸው ጥንቃቄ ይታወቃል። ስህተት ላይ በዚህ ላይ ወደቁ እንጂ ሴቷ የተጣበቀ ልብስ ለብሳ መጣ፣ ወንዱ የፍሪኪ የተጣበቀ ወንድ ለብሶ መጥቶ ከዛ በኋላ እናሽቅ መውሊዱን ሊያሽቅ ይሁን ሌላ ነገር ሊያሽቅ ይሁን አላሁ አዕለም። ወላሂ ተውት ሳቁን። ምን አይነት ሸሪዓ ላይ እንዲህ አይነት ቀልድና ጨዋታ ከየት ነው የመጣው? የሚያበሳጨው ወላሂ እያልኳቸው በዲን እስላም ስም መሆኑ እኔ ካፊር ስደብ ስደብ ተውት፣ እንደው ለራሳችን ስናስብ በዲን እስላም ስም ወንዱ እንደዛ ዱርዬ ሆኖ ሴቷ እንደዛ ዱርዬ ሆና በዲን እስላም ስም የረሱል ሰለላሁ ዐለይሂ ወሰለም ውዴታ እንደዚህ ሲገለጽ ምን ነው የምንባለው? የውመል ቂያማ አላህ ስንቀር ደግሞ ሞት የለም እንዴ? ሰው እኮ ወንጀል ሲሰራ እኮ አንዳንዴ እኮ ይሰራል። በቃ ምንድነው ስትባል የወንጀል ነው አላህ ፊት የሚያስጠይቅ ወንጀል ነው የሰራሁት ነው ጎንበስ ይላል፣ ያፍራል። እንዲህ ደረትን ትደፋበታለህ እንደዚህ ወንዱም ሴቱም እንደዚህ አይነት ወንጀል እየተሰራ ወላሂ ይቀላቀላል እኮ ምንም ጥርጥር የለው እኮ ወንድና ሴት እየተቀላቀለ እኮ ነው ያለው። ጨዋታ ቀልድ ነው። ከላይ ዝም ብላ ጀለቢ እንትን በደንብ ነው የሚቀላቀሉ። ክፍለ ሀገር ነው ያቻለው በአይኔ ነው እዚህም እዚህ ያለው ሁኔታም ሰዎች ነገር ነው።
በደንብ በአይኔ ክፍለ ሀገር ሲቀላቀሉ በአይኔ ነው ያየሁት። ወንድና ሴቱ ተቀላቅሎ ቁጭ ብሎ ጫት ይቅማል። ጀነት ይገባል። እንደዚህ ከሆነ ጀነት መግቢያውማ እንዴት ሊሆን ነው? የጀሃነም መንገድ፣ የጀነት መንገድ ይሄ ከሆነ የጀሃነም መንገድ የትኛው ነው? አብረህ ቁጭ ብለህ እየተቃቃምክ ቡና እየተፈላለት እንደፈለገው እየሆነ እንዳለባበሳቸው ራሱ እኮ ያስጠላል። እንኳን የመውሊድ ቀን የዒድ ሰላት እንኳን ሲካሄድ የአንዳንድ ሴት አለባበስ እንዴት እንደሆነ ሁላችንም እናውቀው ነው። መውሊድ ላይ ግን የባስ አንድ አይነት ልብስ የፌስቡክ ላይ የሚለቁት ነገር አለ መከረኛ። አንድ አይነት ልብስ ሴቷ ትለብሳለች። አንድ አይነት የተጣበቀ፣ ወንዱም ከዛሊክ። ከዛ ብሎ ፎቶግራፊ ነገር ከዛ ይላሉ የነቢዩ ሐድራባይ ሐቢቢ ሙስጠፋ ምናምን ይላል። ይሄ ከዚህ በላይ በዲን ላይ ልግጫ ቀልድ አለ ወይ? አላህ ልንፈራ ይገባል። እንዲህ አይነት ሰዎች የአላህ ውዴታ እኔ ይሄን ብላቸዋል። መውሊድ እኮ የፈቀዱት ጋር የሚያገናኛቸው ራሱ እንደሌለ ነው። መውሊድ ቢድዓ ነው የሚባለው ጉዳይ እንዳለ ሆኖ እኔ ልነግራችሁ የፈለግኩት አሁን መውሊድ እኮ የፈቀዱ ዑለሞች ቀደምቶቹ ከአሁኖቹ ጋር የሚያገናኛቸው ነገር የለም። ይሄ እንድትረዱልኝ ይፈልጋል። የቢድዓ ጉዳይ እናንተ በደንብ ታውቁታላችሁ። ስለዛ ጉዳይ ልናወራ አይደለም። የቀደምቶቹ መውሊድ የፈቀዱትና የአሁኖቹ ያሉት አንድ አይነት አይደሉም። እዩዋቸው። እነሱ ይበሉት እነ ኢብን ሐጀር አስቀላኒ እነ ኢማሙ ነው ይበሏቸው። እጅግ አላህን የሚፈሩ ናቸው። እኛ እዚህ ላይ ስህተት ወድቀዋል፣ ምንም ጥርጥር የለም። ሁኔታቸው ግን የሚደበቃል። አላህ የሚፈሩ ሰዎች ናቸው። ለአጅነቢ ያላቸው አቋም ግልጽ ነው። ለሐራም ያላቸው አቋም፣ ለወንጀል ውዳሴ እንደዚህ አይደለም። አላህ ማወደስ እንደዚህ የምትላቸው እነሱ ራሱ የሚያወግዙት ነው። ያስቀመጥ ሸርጥ እኮ አለ። ሰዎች በልተው ጠጥተው የረሱል ሰለላሁ ዐለይሂ ወሰለም ታሪክ ተነግሯቸውና ሐላልና ሐራምን ተምረው የሚሰናበቱ ከሆነ ኸይር ነው አሉት። እስኪ አሁን መውሊድ እንየው። የትኛው ቦታ ነው ስለ ሐላልና ስለ ሐራም ይነገር? ሴቷ ትጨፍራለች፣ ወንዱ ይጨፍራል፣ ሒጃቡ ይወለቃል፣ ማበድ ነው። ከዛ ወደ ቤት ይገባል። ከዛ ምን ይባላል? የረሱል ሰለላሁ ዐለይሂ ወሰለም ውዴታ አሳበደኝ ይላል። አጠገቡ ያለው እያሳበደው ማለት ነው። ስለዚህ የቀደምቶቹ ዑለሞች መውሊድ ራሱ የፈቀዱትና አሁን ያለው እንኳ ብታስተያዩት አንድ አይነት አይደለም፣ ጭራሽ የተለያየ ነው። እነዛ አላህ የሚፈሩ ሰዎች ናቸው። ስህተት ላይ ወድቀዋል፣ ጥርጥር የለውም። ግን አላህ የሚፈሩ ሰዎች ናቸው። አሁን ያለው ግን ሌባ፣ አጭበርባሪ፣ ዱርዬ ነው። ትልቅ በለው ትንሽ በለው የሚያሰድብ፣ ሸሪዓን የሚያሰድብ፣ እስልምና የሚያሰድብ ነገር ነው ያለው። እስኪ ተመልከቱት፣ ቪዲዮ ላይ ብታዩት የሚያስጠላ እኮ ነው። አንዳንዴ እንደዛ እየዘለለ ትልቅ ሰውዬ ሆኖ አላህን መፍሪያው እድሜ ላይ እንደዛ ብድግ ከፍ ዝቅ ሲል ምንድነው የረሱል ሰለላሁ ዐለይሂ ወሰለም ውዴታ። አሁን እኮ እንደዚህ አይነት ከቀጠለ የተለጠጠ ነው፣ ድንበር የለውም። ነገ ደግሞ ሌላ ነገር ይመጣል። ለዚህ ነው እኮ አንዳንድ ቦታ ላይ ነቅሸበንድዮች ይጨፍራሉ። ልክ እንደ ራፕ ማለት ነው። ልክ እንደ ራፕ ይጨፍራሉ። በቃ አንድ አይነት ነው። በቃ የዘለለ እግሩን እንትን ያወራጨ ምን ያተንከባለለ በቃ ልክ ራፕ። መንዙማውን አጥፍታችሁ ዝም ብላችሁ ብታዩት ሰውየው የሆነ ዘፈን ዘፈን የሚዘፍን ነው እንጂ የሚመስለው መንዙማ የሚል አይደለም የሚመስለው። እኛ ጋር ስትመጣ ደግሞ መዝለል ነው። ወደ ቺቺና ስትሄድ ደግሞ መሮጥ ነው። ሌላ ቦታ ስትሄድ ደግሞ መንከባለል ነው። ወላሂ እኮ ነው። አሁን ይሄንን ቢያዩ የቀደምቶች እኮ የፈቀዱት ምን ሊሉ ነው? ተውት ቢድዓ ነው የሚባለው ነገር እና እንደው የፈቀዱት ራሱ ላይ ምን ሊሉ ነው? አይደለም፣ የሚገርም እኮ ነው። ጭራሽ የተገናኘ አይደለም የምላቸው። የቀደምቶቹ ራሱ የፈቀዱትና አሁን ጭራሽ የተገናኘ አይደለም። እንዲህ አይነት ነገር ከየት ይመጣ ነው? እሳት መብላት፣ ጭንቅላትን በቢላዋ መውጋት፣ ሆድን በቢላዋ መውጋት ከየት የመጣ ነው? የረሱል ሰለላሁ ዐለይሂ ወሰለም ሙሐባ እንደዚህ ያደርጋል ከተባለ የትኛው መረጃ ላይ ነው ያለው? የቀደምቶቹ እኮ ያፈቀሩት ይሄን ቢያዩ እኮ ምንድን ነው የሚሉት? እሳት ላይ እኮ የሚወድቁ አሉ እኮ። ወደ ፓኪስታን አካባቢ ደግሞ መውሊድ ሲሆን እሳት ላይ ይወድቃሉ። ተው፣ የ happy birthday የሚለውን ተው፣ እሳት ላይ የሚወድቁ አሉ። እሳት ላይ ማለት ነው። ቁጭ የሚል አለ። ወደዚህ ወደ ሱዳንም ቢላ ያስገባል ራሱ ላይ ጭንቅላቱ ላይ ግብጽ አካባቢ መውሊድ ሲሆን ማለት ነው። ምንድነው ስትለው በቃ የረሱል ሰለላሁ ዐለይሂ ወሰለም ውዴታው ድንበር አልፎ ስለሆነ ምን ያልከው እንግዲህ። ወደኛ አካባቢ ነበር ይሄ ሼህ ዑመር አባ ጎፋ አካባቢ ደረሳ የነበረ አለ። እሱ የጀበና ትልቅ ጀበና ነው ያለው። እንግዲህ ለጀማዓ ለ100 ሰው ለ200 ጀማዓ የሚጠጣ ከተክራር ሲባል በቃ እብድ ስለሚሆን ጀበናውን አንስቶት ነው የሚጠጣው፣ አያቃጥለውም። አሁን የረሱል ሰለላሁ ዐለይሂ ወሰለም መሐባ ነው። እነዚህ ነገሮች አሁን ቢነገር የቀደምቶቹ ዑለሞች ምንድን ነው የሚሉት? ሐታ መውሊድ የፈቀዱ ዑለሞች ቢያዩ እየተቃመ እየተጨፈረ ቢያዩ ምንድን ነው የሚሉት ነው። የሚያሳዝነው የሁላ ድንበር የታለፈው ለምንድን ነው ከተባለ ልጥጥ ነው፣ የተለጠጠ ነው፣ ማሰሪያ የለውም። የሚፈለገውን ይሰራል። ያ ነው የቺቺኒያው እኮ የኛ መንዙማ ቢያውቁ ይደነግጣል። ምንድን ነው እንደዚህ መዝለል ምን ያደርጋል ይላል።
እሱ የሚያውቀው ክብ ሰርቶ መሮጥ ነው። እዛ ደግሞ የሚንከባለሉ ላይ ደግሞ ይሄን ይደነግጣል። እንደ ቻይና ካራቴ የሚያደርጋቸው እኮ አሉ። ወላሂ እንደ ቻይና ካራቴ በቃ መደባደብ ይቀር፣ አንድ ቆም እዛ አጠገብ እዛ አጠገብ እንደ ቻይና ካራቴ አንተም እግርን ታወራጫለህ፣ እሱም እግሩን ያወራጫል። እኔ እናንተ መፍጠር እንችላለን፣ ችግር የለውም ከፈለግን ማለት ነው። የምንፈልገው አይነት ዘዴ የምንፈልገው የጭፈራ አይነት መፍጠር እንችላለን። ለምን የተለጠጠ ነው። ቢያንስ የቀደምቶቹ እንኳ ድንበር አበጅተውለት ነበረ። ይሄ ይደረግ ይሄ ይደረግ አላህን ፈሩ ነው። ያሁን ይባስ ድንበር ያለፈ ሆነ። እንኳን ቢድዓነቱን ትተን እንኳ የቀደምቶቹ እንኳ መውሊድን የፈቀዱ ሲሆን ቢያዩት ምንም ጥርጥር የሌለው ነገር የሚከለከል ነው የሚሆነው። ይሄን ሁሉ ልላችሁ የፈለኩት የቢድዓነቱ ጉዳይ ብዙ ስለተወራ ማለት ነው። እዚህ የቀደምቶቹ እንኳ መውሊድን የሚያውቁት ዑለሞች፣ መውሊድን የፈቀዱ ዑለሞች ከሚባሉ ደጋጎቹ እነዛ ስህተት ላይ የወደቁት እነሱ እንኳ ይሄን ቢያዩት የሚገረሙ ነው የሚሆኑት። እንዲህ አይነት ነገር አያውቁም እነሱ። ሐሻ ወከላ። በእነሱ ሰበብ በእነሱ ምክንያት አድርጎ ግን ያው ሌባውም አጭበርባሪም የፈለገውን ማድረግ ጀመረ። ይሄ ውሻ በቀደደው ጅብ ይገባ እንደሚባለው ማለት ነው። እነሱን ዝቅ ለማድረግ ፈልጌ አይደለም፣ ዘዴ ይፈልጋሉ ያሁኖቹ ለማለት ፈልጌ ነው። ዘዴ እየፈለጉ ያጭበረብራሉ ማለት ነው። ወላሁ አለም።